السلام عليكم ورحمة الله وبركاته። ደህና የተከበራችሁ የሶፍት ሰዎች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ዛሬ በሁለቱ ወንድሞቼ surprise ተደርጊያለሁ ማለት ነው። አንደኛው surprise እንደምታዩት ሶስት የትራስ ልብስ እና የፍራሽ ልብስ ነው ማለት ነው። በጣም ደስ ብሎኛል ሀቂቃ ማለት ነው። እስቲ ተመልከቱ፣ ደስ አይልም? በማታውቁት ሰው surprise ስትደረጉ፣ ማንነታችሁን በማያውቃችሁ ሰው surprise ስትደረጉ ደስ ብሏችሁ አያውቅም? ሀቂቃ መወለድ ቋንቋ ነው። ከመወለድ መዋደድ የሚባለው ነገር አለ። እኔ YouTube በመክፈቴ ደስ ያለኝ ነገር ቢኖር ብዙ እህቶችና ብዙ ወንድሞች እንዲሁም ደግሞ ብዙ የጓደኞችን ቤተሰቦች ስለተዋወቅኩኝ በጣም ደስ ብሎኛል። ሀቂቀትን ከምንም በላይ ነው ደስ ያለኝ YouTube በመክፈቴ ማለት ነው። እንደዚህ ብዙ ጓደኛ፣ ብዙ የሚወደኝ የምወዳቸው ሰዎች አገኛለሁ ብዬ አስቤም አላቅም ነበር። ግን ምን ታደርጉታላችሁ? ያው ስበቡን ላስባብ ይላል። ስበብ አንድ ጓደኛ አስመስሎ ክፈች አለችኝ። በእሷ ስበብ ብዙ ነገር አወቅኩኝ ማለት ነው። ከምላችሁ በላይ ደስ ብሎኛል ሀቂቃ ማለት ነው። አላቃቸውም፣ አያውቁኝም። በስሜ ብቻ በቃ አለ አይደለ በመዋደድ ብቻ ጎጆ መውጫ ብለው አንደኛ ወንድሜ ይሄንን አሰራልኝ ማለት ነው። አላህ ጀዛውን ይክፈልልኝ። እኔ እንጃ እሱ እንጃ እኔ እሱን ውለታው እከፍላለሁ ብያለሁ አይደለም፣ ግን አላህ ውለታውን ይክፈልልኝ ማለት ነው። በያላችሁበት በዱአችሁ ክርስቲያን ደግሞ በጸሎታችሁ አስቡልኝ ማለት ነው። ምርጥ የምወዳቸው ወንድሞች እንዲሁም እህቶች አሉኝ። ለሁሉም ዱአ አድርጉልኝ ማለት ነው። ከልይ ከልይ ያለልም ብቻ ለሁሉም ዱአ አድርጉልኝ። ይሄ የአንደኛው ወንድሜ ስጦታ ነው ማለት ነው። ቤት ተከራይቼ ብቻ ወጣሁኝ ስለው ይሄንን ጎጆ መውጫ ምናምን ብሎ surprise አደረገኝ ማለት ነው። ወንድሜዋ አላህ ውድድድ ያድርግልኝ ከኔ በላይ እኔ እወድሃለሁ ብልህም ከኔ በላይ ደግሞ አላህ ውድድ ያደርግልኝ ማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። አላህ ደግሞ ወደፊት ውዴታችን እስከ ጀነት አድርጎልን ብዙ የምንጠቃቀም የምንጠያየቅ ያድርገን እላለሁኝ ማለት ነው። አንደኛውን ደግሞ ቆይ ላሳያችሁ። አንደኛው ደግሞ እንደምትመለከቱት ጣውላ ነው ማለት ነው። ይሄ ጣውላ ስንት እንደሚያወጣ መገመት አቅታችሁ ማለት ነው። ባለ ሁለት መደርደሪያ ነው። አንደኛው መደርደሪያ ይሄን ይመስላል። ሁለተኛው መደርደሪያ ደግሞ ይሄን ይመስላል ማለት ነው። እንግዲህ እዩት፣ በጣም ትልቅ ነው ማለት ነው። ይላችሁ ይሄ ደግሞ በአንደኛው ወንድሜ surprise የተደረኩት ነው ማለት ነው። እንዴት ነው ግን ደስ አይልም? ሀቂቃ ከማታውቁት ሰው የእውነት እኔ እንጃ እኔ surprise እደረጋለሁኝ፣ ግን ደግሞ በቃ ከምላችሁ በላይ ነው ደስ ያለኝ ማለት ነው። በእውነት ማለት ነው። አንዳንድ ጊዜ ምን አለ መሰላችሁ ብዙ የምትወዷቸው ብዙ የምታስቧቸው ልጆች እንደዚህ አደርጉላቸውም፣ ግን ትንሽ የምትወዷቸውና ትንሽ ደግሞ የምታስቡላቸው ልጆች የእናንተን ደስታ የእናንተን ደግሞ መቋቋም የሚፈልጉ ብዙ ወንድምና እህቶች አሉ ማለት ነው። እና ከመዛመድ መዋደድ ይበልጣል ማለት ነው። ለእኔ በጣም ነው የሚበልጠው ሀቂቃ ከምላችሁ በላይ እኔ ቃላት የለኝም። በነገራችን ላይ አንድ ነገር ሲደረግልኝ ከደስታ አንጻር የሆነ ነገር ስናገር ቃላት ነው የሚያጥረኝ ማለት ነው። እና ይሄ ሁላችሁ አንደኛ ወንድማ ይሄ ነው። ይሄ ቡፌ አልጋ እንዲሁም ደግሞ የተለያዩ የቤት መለያዎች ይሰራል። ሁላችሁም እዘዙት። ጥራት ያላቸው በታማኝነት ይሰራል ያደርሳል ማለት ነው። ይሄን ይመስላል። ከድርይ በጣም እወድሃለሁ፣ በጣም አከብርሃለሁ ወንድሜ። ሰላም ለእናንተ ብያለሁ እስከ ቤተሰቦች ማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ይሄኛው ደግሞ የፍራሽ ቤት የብርድ ልብስ፣ comfort፣ ምንጣፍ እንዲሁም ደግሞ እንደዚህ የአረቢያ መጅሊሶች እነዚህ ፍራሾች ከነትራሳቸው ምናምን ይሸጣል ማለት ነው። ሁላችሁም እያዘዙት በታማኝነት እናደርስላችኋለን ማለት ነው። እንግዲህ ይህን ይመስላል የዛሬ surprise ማለት ነው። በነገራችን ላይ ቤት ቀይሬ ያለሁኝ ይህን ይመስላል ቤቴ ማለት ነው። እስኪ ሁሉንም አሳያችኋለሁኝ በጥራት ማለት ነው። እና ይኸውላችሁ ቤቴን በዚህ መልኩ አሰማምሬያታለሁኝ ማለት ነው። ይሄን ይመስላል ስቶቫችን ምናምን በዚህ ረድተናል። ብርጭቆ ምናምን አኖረናል ማለት ነው። እዚህ ጋር ከታች ድንችን አኑሬያለሁ ማለት ነው። እንግዲህ ሰው እንደ አቅሙ ነው የሚኖረው፣ እንደ ጎረቤት አይኖርም። ደግሞ ያው የውሃ ችግር ስላለ እዚህ ጋር ውሃ ሞልተን ነው፣ እዚህም ጋር ደግሞ ውሃ ሞልተን ነው ማለት ነው። እዚህም ያው ጀሪካን አለ። ጀሪካን ጥረት ስላለ በባልዲና በዛ አጠራቀሙ ማለት ነው። እና ይብላችሁ የሶፊ ቤት ይችን ትመስላለች ማለት ነው። አልሐምዱሊላህ እንግዲህ ባልዮ እንደዚህ ተሰማምሮ ባልዮ ኑሮ ኑሮ ያው ያምር ነበር የበለጠ ማለት ነው። ደግሞ ወደዚህ የተጋረደው መኝታ class ለብቻ ነው ማለት ነው። ላችሁ ይህን ይመስላል እና ደግሞ ወደዚህ ክላሳችን ነው ማለት ነው። እንደዚህ መልኩ ነው ያለነው። ዛሬ በአዳዲስ ነገር ነው የታደስ ነው ማለት ነው። እሺ በመቀመጫ ምናምን ነገር እንዴት ነው አያምርም? ግን አልሐምዱሊላህ ግን ለዚህ በቀን እኔ ከቤተሰቦቼ ከሌች እኖራለሁ ብዬ አስቤ አላቅም ነበር። ግን ከአሁኑ ጎጆ ወጣሁኝ ባልዮ ሳይመጣ ማለት ነው። እና ይሄን ይመስላል ማለት ነው። እንግዲህ ሁላችሁም የሰው ፍቅር ይወፍቃችሁ፣ አሚን በሉ። ወላሂ ከምንም በላይ የሰው ፍቅር ይወፍቀን ብላችሁ ዱዓ አድርጉ። ምክንያቱም ካለ ሰው ፍቅር ከሌለን ትርጉም የለንም ማለት ነው። እኛ አብዛኞቻችን ሰዎች ከመባላት ይልቅ ዘር ከሃይማኖት ከማባላት ይልቅ በቃ ከሁሉም ጋር ተዋደን ተፋቅረን ለመኖር እናስብ ማለት ነው። እኔ አልሐምዱሊላህ በክርስቲያኖች ዘንድ ብሄድ የክርስቲያን ሰዎች ፍቅር አለኝ አልሐምዱሊላህ። የእኔ ሙስሊሞችም ደግሞ እንደዛ ፍቅር አለኝ። ከሰዎች ጋር ተግባብታችሁ ተዋዳችሁ ለመኖር ነው ማሰብ ያለባችሁ እንጂ ዘር ሃይማኖት እየለያችሁ ለመባላት አትሞክሩ ማለት ነው። ዋናው ነገር ፍቅር ነው። የሰው ፍቅር ከሌለን እኛ ባዶ ነን ማለት እንችላለን። ከዛም በላይ ደግሞ ዋናው የአላህ ፍቅር ነው። ከአላህ በስተጀርባ ደግሞ የሰው ፍቅር ያስፈልገናል ማለት ነው። ብንታመም ብንል ቢከፋን ከአላህ ቀጥሎ ያለን ሰው ነው ማለት ነው። ስለዚህ ሰው ያስፈልገናል እና ሃይማኖት፣ ዘር እያላችሁ አትባሉ፣ ተዋደዱ፣ ተፋቀሩ ነው የምላችሁ። እንግዲህ የኔ ውድ ወንድሞች ወዳችኋለሁ፣ አከብራችኋለሁ። ከኔ ወደ አላህ ሱብሃነሁ ወተዓላ ውድድ ያርግልኝ። አላህ አሰባችሁበት አቀዳችሁበት ያድርስልኝ የዘላለም ምኞቴ ነው ማለት ነው። እናንተም ውድ ጓደኞቼ ዱዓ አድርጉልኝ፣ ዱዓ አድርጉልኝ ለወንድሞቼ ማለት ነው። ማለት ቀላል ነገር ነው፣ ለእኔ ግን በጣም ትልቅ ነገር ነው። ታውቃላችሁ ለሰው ልጅ ያስደስተዋል ከተባለ የማስቲካ ስጦታ ለምን አትሉ? ማስቲካ ራሱ ቢሰጧችሁ ለእናንተ ለሰጩ ሳይሆን ለተቀባዩ በጣም ትልቅ ነገር ነው። አሁን ለምሳሌ አንዳንድ ሰዎች ባለፈው ዶሮ እንደ እንቁላል ስጦታ ነው እንደስ ስትሉኝ ነበረ። ለእኔ ትልቅ ስጦታዬ ነው እንቁላል ማለት። እንቁላል ብቻ አይደለም በነገራችን ላይ ዶሮው፣ ዶቄቱ፣ እንቁላሉ እናያችሁት። ግን እናንተ ምንድን ነው እንቁላሏ ብቻ ናችሁ። አንዳንድ እህቶች እንቁላሊቱ ብቻ ናት የታየቻችሁ። እንቁላል እኮ ለሰው እኮ ያስደስታል ከተባለ እኮ ያስደስታል። ስጦታ ትንሽ የለውም። ሰው ማለት በትንሽ ነገር የሚደሰት ነው መሆን ያለብን። ምክንያቱም ከትንሽ ነው ወደ ትልቅ መሄድ የምንችለው እንጂ ትልቅ ነገር ስንመኝ ትንሿን ነገር እናጣለን። አብዛኞቻችሁ ትልቅ ነገር አትመኙ። በቃ ኢማናችሁን ሰበር አድርጋችሁት ከኢማናችሁ ሆና ከሶብር ሆናችሁ ዱዓ አድርጉ። ዱዓ አድርጋችሁ ያ ነገር የማይሳካበት ነገር ምንም የለም። እኔ ግን እንቁላሉ መንጣቱ ሳይሆን ሰዎቹ ለእኔ ያላቸውን ክብር ለእኔ ያላቸውን ፍቅር ነው የተረዳሁት። ገብቷችኋላ? ከዛም ባሻገር ደግሞ አልሐምዱሊላህ ሃይማኖት ሳይለዩ ዘር ሳይለዩ እኔን ምንነቴን ሳያውቁኝ ገና surprise አማና ተወጣች ብለው ነው ያን ነገር ያደረጉልኝ። ያ ማለት ለእኔ ትልቅ ነገር ነው። ስጦታ አትናቁ። ወላሂ ላዚም ነው የምላችሁ፣ አትናቁ። በቃ እኔ ያቺ እንቁላል ስጦታ ነው እንደ ብላ ያለች ልጅ በጣም ነው ያናደደች። ለምን ታውቃላችሁ? የስጦታ ትንሽና ትልቅ የለውም። በቃ አጭሩን ማለት ነው። ስለዚህ ትልቅ ስትፈልጉ መጀመሪያ ከትንሽ መነሳት አለባችሁ። እኔ ማን ነኝ፣ እንዴት ነው ያደግኩት፣ እንዴት ነው የኖርኩት የሚለውን ማወቅና ማስተንተን አለብን።
ግን ማንነታችንን ረስተን ዛሬ ስደት ሄደን ስላገኘን ስለሰራን ብቻ እንዴ እንደዚህ ይሄ ደግሞ ምን ያደርጋል እንደዚህ ይላል አይባልም። ጀመር ሰው ካሰበላችሁ በቂያችሁ ነው። እና ይሄን ይመስላላችኋለሁ ውዶቼ። እናንተም ደግሞ የምትከታተሉኝ ለምትሰጡኝ አስተያየት ጀዛኩሙላህ ኸይረን አበረታቱኝ። ሁሌም የእናንተ ብርታት ድጋፍ ያስፈልገኛል ማለት ነው። በያላችሁበት አላህ ይጠብቅልኝ። አላህ ያሰባችሁትን ያለማችሁትን አሳክቶላችሁ አላህ በሰላም ወደ ሀገራችሁ ያምጣችሁ ማለት ነው። በያላባችሁበት ውድድ ይደረጋችኋለሁ። ከኔ በላይ አላህ ሱብሃነሁ ወተዓላ ይውደድልኝ። ሁላችሁም በዱዓችሁ አትርሱኝ እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።